እሺ፣ ስሜ ሃምሳ አለቃ ደራው ተመስገን እባላለሁ። የገበዘ ማርያም ከተማ 01 ቀበሌ communicator ወይም ደግሞ የድርጅት ሰብሳቢ ነኝ። እንግዲህ የችግሩ መንስኤ ይቺ የጉናጉኒት ውሃ ቀደም ሲል የማህበረሰቡ አገልግሎት የምትሰጥ የነበረ በምንጭነት ነበረ። አሁን ግን ማህበረሰቡ እየሰፋ እየበዛ በሄደ ቁጥር ውሃዋም በስነ ስርዓት በግንባታ ተገንብታ ለማህበረሰቡ ልትዳረስ በምትችልበት መንገድ እንድትገነባ ተፈልጎ የተወሰነ ተገንብቶ ነበረ። ነገር ግን ግንባታው በቂና ተገቢ ባለመሆኑ ውሃ ተገድቦ የግድቡ ውሃ ወይም የተገደበው ውሃ በቱቦ አማካኝነት ወደ ታንከር ገብቶ ነው ወደ ማህበረሰቡ እንዲበተን የተደረገው። ያኛው ደግሞ ከቱቦ ውሃ ከመድረሱ በፊት የተለያዩ የዱር አራዊትና እንስሳት እየረገጡት እየደፈረሰ እየቆሸሸ እየገባ በርካታ ህጻናት በርካታ ማህበረሰብ በበሽታ እየተበከለ በውሃ ወለድ በተለያዩ ጥገኛ በሽታዎች እየተበከለ ነው የሚገኘው። እና የነበረው ጥረት የመጀመሪያ የጥራት ደረጃ ወይም ደግሞ በአግባቡ በሲሚንቶና በተሻለ ሁኔታ ባለመገንባቱ ለተለያዩ አውሬዎች ወይም ደግሞ ለእንስሳት መረገጥ ልቅ በመሆኑ ይህን ነገር ሊፈጠር ችሏል ማለት ነው። አሁን የውሃ ወለድ በሽታ እንግዲህ በሚመለከተው ባለሙያ ወይም በጤና ባለሙያ ዘርዘር ያሉ ነገሮች አሉ። የውሃ ወለድ በሽታ አለ፣ ጥገኛ ትላትል በሽታዎች አሉ፣ allergic ወይም ደግሞ በቆዳ ላይ የሚወጡ በህፃናት ላይም በርካታ ቦታዎች ላይ አይተናል። እና የውሃ ወለድ በሽታ ተብሎ በሚጠራው ወይም ደግሞ allergic ተብሎ የሚጠራው በሽታ በህፃናት ላይ ይከሰታል። በትላልቅ ሰዎች ላይ ደግሞ ታይፎይድ፣ ተቅማጥ፣ ሌላ ነገሮችን አስከትሏል። ያም ብቻም አይደለም። አሁን እኛ በጣም እየከበደን ያለ የዚህ ውሃ መበከል ጉዳይ ይህንን በሽታ ብቻ ነው ብለን እኛ አናምንም። ምክንያት አሁን የዱር አራዊት በርካታ የሆኑ የዱር አራዊት ከድመት ከቀበሮ ጀምሮ ሌሎች ውሻ ነው እዚህ ላይ እየተረፋረፈበት ያለና የታመመ ውሻ የታመመ ቀበሮ ሌላም ቢሆን ሳናውቅ በርካታ ሰው በዚህ በሽታ በውሃ ወለድ በሽታው ሳይሆን በእንስሳት ንክኪ ወይም ደግሞ በታመሙ ውሻዎች በውሻ በሽታ በርካታ ሰው ይሞታል ብለን ነው አሁን እኛ ስጋታችን። እንግዲህ እኔ እንደ ምክትል አስተዳዳሪነቴ በተለያዩ መድረኮች አንስተን እናውቃለን፣ አንስቼ አውቃለሁ። ነገር ግን ይሄ ሆኖ ሳይገኝ ሲቀር የወሰድነው አማራጭ ዋና አስተዳዳሪ የወረዳውን ዋና አስተዳዳሪ አቶ ንብረት አበጀንና የመዘጋጃ ኃላፊውንና እንዲሁም ውሃ ጽሕፈት ቤት ላይ ያሉ የሚመለከታቸው ባለሙያን ይዤ በመንቀሳቀስ ከምንጯ በ500 ወይ 600 ሜትር ርቀት ላይ በሚገኝ ወደ ሰሜን ክፍል የ200,000 ብር በጀት ተመድቦ ditch ቦይ ተሰርቶ ቢያንስ ሌላ ተጨማሪ የሚመጣውን ቆሻሻና ጎርፍ እንዲከላከልልን እዚህ አካባቢ የተሻለ ስራ እንዲሰራ አድርገናል። በላይ በኩል ሌላ ግን ወደ ውሃው ጠጋ ብሎ የሚደረጉ ግንባታዎች በሲሚንቶም ይሁን በቆርቆሮ ጥራቱን በጠበቀ እንዲደረግ ጥያቄ አንስተናል። ምንም የተወሰደ መፍትሄ የተደረገልን የተሰጠ ምላሽም የለም። ከማዳመጥ ያለፈ ሴክተር መስሪያ ቤቱ የሰጠን ድጋፍ እናደርጋለን ብሎም ቃል የገባልን ነገር የለም እና እኛ እስከ ዞን ድረስ የጉናጉኒት ውሃ አሳሳቢ ነው፣ ህዝባችን በበሽታ እየተበከለ ነው። ወረዳ ላይ ያለ የሚመለከተው አካል ምላሽ ሊሰጠን አልቻለም፣ አዳምጡን በሚል ዞን ላይም ጥያቄው ቀርቧል። ምላሽ እየጠበቅን ነው። አሁን በጤና ባለሙያዎች፣ በጤና ኤክስቴንሽኖችና በጤና ጽሕፈት ቤት አካባቢ የሚተላለፉ መልእክቶች አሉ። ጎርፍ ስለገባ፣ ውሃ ስለተበላሸ፣ የውሃ ብልሽት ስላለ ውሃ አክማችሁ ጠጡ ወይም ክሎሪን ጨምሩ የሚል ነገር ይነገራል። እኔ ይህን ተግባራዊ ያደርገዋል ብዬ ሰው በእምነት አልወስድም። እንደ ግሌ በራሴ መኖሪያ ቤት በራሴ ግቢ ውስጥ እሱን እንድንጠቀም አደርጋለሁ። ግን ደግሞ በሌላ አካባቢዎች ስንሰማ ከቧንቧ መምጣቱን ነው ውሃ እንጂ ይሄን ክሎሪን ጨምሮ የመጠጣቱ ጉዳይ ያልተለመደ ስለሆነ advert ማድረጉና ግንዛቤ መፍጠሩ ላይ ጤና ባለሙያዎችም የሚጎል ነገር ስላለ እሱ ላይ ትኩረት ተሰጥቶ ቢሰራ እንጂ ተግባራዊ የሆነ ወይም ደግሞ በርካታው ሰው በዚህ በክሎሪን እየተጠቀመ ነው ብለን አናምንም።
ጌታቸው ተበጅ እባላለሁ። ለውሃ ጽሕፈት ቤት ያው ለውሃና ፍሳሽ ጽሕፈት ቤት ያው ዘበኛ ነኝ። እንደገና የ01 ቀበሌ ማህበራዊ ፍርድ ቤት ሰብሳቢ ዳኛ ነኝ። ይህ እንግዲህ ለዚህ ውሃ ችግሩ ይህ ከተማ ከናንጃ ቀበሌ ተሻግሮ እዚህ ከተማ እዚህ ሊጠነሰስ የቻለ በ54 ዓመተ ምህረት ይችን ውሃ ተስፋ በማድረግና ይችን ውሃ በማመን ነው። ሲሆንም ከዚያ እስከ ዛሬ ድረስ ዝም ብላ በልቅነት ነው የቆየች። አሁን በሲሚንቶ የተወሰነ ተገንብታለች። ከዚያ የተቀነሰው ወርዶ ወርዶ ታች በመሄዱ በሲሚንቶ ተገድቦ ባህር ቁሞ ምንም ሽፋንና መገደቢያ የሌለው ባህር ነው ያለ። እዚያ ላይ ውሻ ቢሞት፣ ቀበሮ ቢሞት፣ ምን ቢሆን የዚህ ህብረተሰብ ቆሻሻና በሽታ ይሰራበታል የሚል ሀሳብ አለ። ከዚያ በመጨመር ከላይ የሚመጡ ጎርፎች በውሃው ላይ ይወርዳሉ፣ ቆሻሻ ይወድቅበታል፣ ማን ይልበታል። ብዙ ጊዜ በስብሰባ ተናግረናል፣ ለሚመለከተው ሁሉ አመልክተናል። ይችን ውሃ ለእኛ ናት ብሎ በሩጫ ተግባራዊ ያደረገልን የለም እስካሁን ድረስ። እና ይች ውሃ ይህ ህብረተሰብ በበሽታ ተመበከሉ በፊት ውሃዋን እንክብካቤ የሚያደርግ ወደሚመለከተው ሪፖርት ቢተላለፍልን እና ሚረዳን ቢገኝ በጀት ተከፍቶ እምቡሌሏ በብሎኬትና በጥር ብትታጠርልን፣ ውስጧ ቢጸዳልን፣ ይች ውሃ ከሌለች ይህ ከተማ ህብረተሰብ የሌለ ማለት ነው። ይች ውሃ እምነት የተጣለባት በ54 ከነበረበት ይህ ከተማ ወርዶ የመጣ ይችን ውሃ እምነት በማድረግ ስለሆነ ማንም ውሃዋን ዛፏንና አካባቢዋን ነው የሚያውቃት እንጂ መስሪያ ቤቱ የኔ ነው ብሎ ገብቶ የፈተሻትና ያያትም የለም እስካሁን ድረስ።